እየተጠናቀቀ ባለው የፈረንጆቹ 2020 የተካሄደውን ዓለም አቀፍ የአስትሮኖሚና የአስትሮፊዚክስ ውድድር እናነሳለን። በዚህ ረገድ ደግሞ ኢትዮጵያ ስሟን በደማቅ ሁኔታ አጽፋለች እና ከዚህ ጋር ያሉ አንዳንድ መረጃዎችን እናነሳለን። ይህ ውድድር እንግዲህ በየዓመቱ የሚካሄድ ውድድር ነው። በተለይ ከሁሉም የዓለም ጥግ ያሉ የዘርፉ ሰዎች የሚሳተፉበት፣ የወደፊቱ ተመራማሪ የሚገኝበት ውድድር ነው። ከዛ በተጨማሪ እንግዲህ በዚህ ውድድር ላይ ተሰጥኦ ፍላጎት ያላቸው ተወዳዳሪዎች የሚወዳደሩበት እንደመሆኑ መጠን የእነዚህን ታዳጊዎች ወይም ደግሞ ወጣቶች፣ ያው በውድድሩ ወጣትና ታዳጊዎች ናቸው የሚወዳደሩትና ፍላጎታቸውን ክህሎታቸውን እንዲያሳድጉ እንዲያጎለብቱ ለማድረግም የሚያግዝ ውድድር ነው። በተለይ ኢትዮጵያ በዚህ ውድድር ላይ ተሳትፋ የምታውቀው እንደ አውሮፓውያኑ አቆጣጠር በ2019 በአንድ ተማሪ ነበረ። ውጤትም ያስመዘገበችው የመጀመሪያው ስኬትም ነበር ያን ጊዜ።
አሁን እንግዲህ ታዳጊዎች ወጣቶችም ህጻናትም በተለይ በዚህ ዘርፍ አሁን ላይ እኛም በተለያየ ጊዜ በጤና ይስጥልኝ ኢትዮጵያ ተሞክሮቻቸውን ለተመልካቾቻችን በአርአያነት ታዳጊዎች እንዲከተሉና ለሳይንስ እውቀት ያላቸውን ፍላጎት እንዲያዳብሩ ዘገባዎችን ስንሰራ ነበር እና በዚህ ዓመትም በትረ አሮን ደረጄ እና እመቤት ሙሀባው የውድድሩ አንደኛና ሶስተኛ በመሆን ኢትዮጵያን ከፍ ማድረግ ችለዋል ማለት ነው። ያው በአትሌቲክሱም ዘርፍ ብቻም ሳይሆን በቴክኖሎጂ ውድድሮችም ኢትዮጵያውያን ስማችንን እያስጠሩ ነው። በትረ አሮን ባለፈው ዓመት ተወዳድሮ አንደኛ የወጣ ሲሆን በዚህኛው ዓመትም አንደኛ በመውጣት ክብሩን ከማስጠበቅ ባለፈ የሀገሩን ስም ከፍ እያደረገ ይገኛል። በዚህኛው ውድድር ላይ ለመጀመሪያ ጊዜ የተሳተፈችው ተማሪ እመቤት ሙሀባ ሶስተኛ በመውጣት ስኬት አግኝታለች። ከሴት ተወዳዳሪዎችም የመጀመሪያዋ በመሆን ኢትዮጵያን በሶስተኛ ደረጃ አስጠርታለች።
በነገራችን ላይ ይህ ውድድር ዓለም አቀፍ ውድድር እንደመሆኑ መጠን በተለይ ቀደም ሲል ያነሳነው ተማሪዎቹ ወይም ታዳጊዎቹ ያላቸውን ክህሎት ከማሳደግ ባለፈ ዓለም አቀፍ ውድድር እንደመሆኑ መጠን የእርስ በርስ ግንኙነታቸውንም እንዲያሻሽሉ ይረዳቸዋል ይላል ይህንን ውድድር የሚያዘጋጀው አካል ማለት ነው። በተለይ ከተለያዩ የዓለም ክፍል መጥተው ነው ውድድሩን የሚወዳደሩት እና በዚህ የውድድር ሂደት ውስጥ እርስ በርስ ያለው የግንኙነት መንገድ እንዲስተካከልና ልጆች ያላቸውን ክህሎት እያሳደጉ ይበልጥ ደግሞ የግንኙነት መንገዳቸውንም እንዲያሻሽሉ ይረዳቸዋል እና
ሌላው ነሲ ደግሞ ከዚህም በተጨማሪ በተለይ ለሳይንስ ፍላጎት ያላቸው የፈጠራ ችሎታ ያላቸው ታዳጊዎች ወላጆችም ድጋፍ እንዲያደርጉላቸው ብዙ ጊዜ ከጨዋታዎች ከሌሎችም በተጨማሪም ለሳይንስ እውቀት አሁን ላይ በሌሎችም በ robotic በሆኑ ቴክኖሎጂዎችም የኮምፒውተር programming ም እዚህ በፊትም ያው ታስታውሻለሽ እንግዶችን ጋብዘን በቀጥታም እንዴት እንደሚሰሩ እያሳየን ልምድ የሚለዋወጡበትን መድረክን ፈጥረን ነበርና ወላጆች በተለይ ታዳጊዎችንና ህጻናትንም ወጣቶችንም ሊሆኑ ይችላሉ ቴክኖሎጂ ላይ አተኩረው እንዲሰሩና የፈጠራ ችሎቶቻቸውን እንዲያጎለብቱ የበለጠ ከወላጅ ከአሳዳጊዎች ደግሞ ድጋፍ ማድረግ ይጠበቃል።
በትክክል ይሄ ውድድርም ቤተሰብንም ታሳቢ ያደረገ ነው። በውድድሩ ሂደት ቤተሰብም እንዲሳተፍበት ልጆቻቸውን እንዲያበረታቱ ይደረጋል። ቀደም ሲል ወደ አነሳነው ጉዳያችን ስናልፍ እንግዲህ አንደኛና ሶስተኛ ደረጃን በማግኘት ነው ኢትዮጵያ የዚህን ዓመት ውድድር ያጠናቀቀችውና በዚህ ውድድር ላይ ተሳታፊ ስለነበሩት በትረ ሀሮን ደረጀና እመቤት ሙሀባው ሪፖርተራችን ጌቱ ላቀው አብሯቸው ቆይታ አድርጓልና እሱን ተከታትለን እንመለሳለን። ስንመለስ ደግሞ ከእንግዳ ጋር ሌሎች ሀሳቦችን የምናነሳ ይሆናል።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአንደኛ ዓመት ተማሪው በትረ አሮን ደረጄ የህዋ ሳይንስ ዘርፍ ላይ መሰማራት የልጅነት ህልሙ እንደሆነ ይናገራል። ምንም እንኳን አሁን የኢንጂነሪንግ ተማሪ ቢሆንም በልጅነት ህልሙ ላይ ግን እየሰራ ነው። በጎርጎሮሳውያኑ ሐምሌ ወር ላይ በተካሄደው ዓለም አቀፍ የአስትሮኖሚና አስትሮፊዚክስ ውድድር ላይ አንደኛ በመውጣት ወርቅ ተሸላሚ መሆን ችሏል።
ኢትዮጵያ በዚህ ውድድር ላይ ተመዝግባ አታውቅም። Last year ም ያስመዘገብኳት እኔ ነኝ። በዚህ ዓመትም እኔ ነኝ ያስመዘገብኳት። ስለዚህ ስትመዘገብ በዓለም አቀፍ ደረጃ ስሟ ተመዘገበ። Then ሲቀጥል ደግሞ በትረ አሮን ደረጀ የሚለውም ሊመዘገብ ችሏል ማለት ነው።
በዚህ ውድድር ላይ ከሴቶች አንደኛ በመሆን በአጠቃላይ ከውድድሩ ደግሞ ሶስተኛ ደረጃን በመያዝ የነሐስ ተሸላሚዋ እመቤት ሞሀባም ከበትረ አሮን ጋር የሀገሯን ስም በክብር አጽፋለች።
በጣም ብዙ challenge ኦች አሉት። ከኢንተርኔት access ኡ ብጀምርልህ እና final round ላይ በተለይ ኢንተርኔት አልነበረም። ያ በራሱ በጣም ትልቅ challenge ነው። ግን እግዚአብሔር ብሎ ተወዳድረን የሆነ ሀገራችንን በአሪፍ ሁኔታ ማስጠራት ችያለሁ ማለት ነው።
በውድድሩ ወቅት በኢትዮጵያ የነበረው የኢንተርኔት መቆራረጥ ለሁለቱ ተወዳዳሪዎች ፈተና ቢሆንም ከዓለም አቀፍ ተወዳዳሪዎች ልቀው የውድድሩ አሸናፊ መሆን ችለዋል።
እና የመጨረሻው ዙር ጋር ትዝ ይለኛል ስንፈተን ውድድሩ አልፎ ነበር እና ያ በራሱ challenge ነው። Access ኡን ማግኘት፣ የኢንተርኔት access ማግኘት፣ እነሱ በሰጡን time schedule ውስጥ ደግሞ ያን ነገር ማከናወን በራሱ challenge ነው እንደ ኢትዮጵያ ሆኖ።
Last year ላይ International Astronomy Astrophysics ላይ ሳሸንፍ የ International Astronomy Astrophysics የ YF የሚባል WYF የሚባል ወይም ደግሞ World Forum of Young የሚባል የደው እንትን ላይ የሚካሄድ፣ Egypt ላይ የሚካሄድ ፕሮግራም ነበር እና እዛ ጋር በእነሱ ተጋብዤ ነበረ፣ speech እናደርግ እንድናገር ማለት ነው። ተጋብዤ ነበር እዛ ፕሮግራም ላይ። መቼ ነበር የሚካሄደው? የካቲት አካባቢ ጋር ነበር በእኛ ማለት ነው። ነገር ግን ኢትዮጵያና Egypt በገጠመን፣ ግብጽ በገጠመ problem፣ በአባይ case በነበረው case ምክንያት ከኢትዮጵያ የነበሩት እንትኖች ላይቀበሉ አልቻሉም በዛን ሰዓት ማለት ነው። አሳወቁን።
በህዋ ሳይንስ ዘርፍ መሰማራት ለሚፈልግ ሰው ምቹ ነገር የለም የሚሉት በትረ አሮንና እመቤት በተለይ በመጀመሪያ ዲግሪ ደረጃ ዘርፉ መሰጠት ቢችል ጠቃሚ እንደሆነ አንስተዋል።
በ undergraduate astronomy ሀገራችን ውስጥ ቢሰጥ በጣም መስራት የሚፈልጉ ከኛ በላይ የሆኑ ልጆች አሉና ያን ነገር ቢኖር በጣም ደስ ይለኛል።
አሁን እያሰብኩኝ ያለው የትምህርት እድሎችን ወደ ውጭ ሄዶ የመማር ምናምን መንግስትም የሚመለከተው አካል፣ ምክንያቱም ይሄ ኢትዮጵያ ነው የተመዘገበችበት። ስለዚህ መንግስትም ትኩረት ሰጥቶት ሌሎችም አካላት ትኩረት ሰጥቶት የውጭ እድል ምናምን ሂጄ ተምሬ ሀገሬን ማገልገል እፈልጋለሁ። ምክንያቱም ለዓለም መጀመሪያ የነበርነው እኛ ነን ለህዋ ሳይንስ። እንግዲህ ህዋ ላይ constellation የህብረተ ከዋክብት ስያሜ ያሰጠን፣ በዛ ላይ ደግሞ መጀመሪያ የዘመን ቀመርን ለዓለም ያሳወቅን ህዝቦች አሁን ወደ ኋላ ቀርተን እንደዚህ አይነት ነገር ውስጥ መግባቱ በጣም የሚያበሳጭና የሚያሳዝን ነው።
በዓለም አቀፍ ደረጃ የሀገራቸውን ስም በክብር ያስቀመጡት ሁለቱ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች በህዋ ሳይንስ ዘርፍ ገና ብዙ የመስራት ህልም አላቸው።
ከ astronomy ጎን ለጎን ደግሞ ኢትዮጵያ የኒውክለር ፊዚክስ ትምህርት በጣም ማለት more እውቀቱ እንዲኖረን እፈልጋለሁ። ማለት እኔ የምፈልገውን ነገር ነው እና እንደሚሆንም አምናለሁ።
ብዙ ስራዎችን እየሰራሁኝ ያለው፣ ጊዜንም invest እያደረኩበት ያለውኝ ህዋ ሳይንስ ላይ ነው። ያው ፍላጎትን ማሸነፍ ስለማይቻል ፍላጎት ይዛጋ ነው። ግን ነገሮች ኢትዮጵያ ውስጥ ብዙ ጊዜ የሉም።
ከዩኒቨርሲቲ ትምህርታቸው ጎን ለጎን በህዋ ሳይንስ ዘርፍም ብቁ ለመሆን እየሰሩ ያሉት እነዚህ ተማሪዎች በዓለም አቀፍ ደረጃ አሸናፊ የሆኑበት ውድድር በናሳ citizen scientist ሆነው እንዲያገለግሉ አስችሏቸዋል።
ያው ተመልካቾቻችን ቀደም ሲል ያው ተመራማሪዎቻችን ማለት እንችላለን ወጣቶች ናቸው፣ ተስፋ የሚጣልባቸውና የነበራቸውን ምኞትና ወደፊት ደግሞ ያላቸውን ራዕይ በተለይ በዚህ ዘርፍ ተመልክተናል። አሁን ደግሞ በዚህ ሀሳብ ዙሪያ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር አለልኝ አስቻለ ይባላሉ። ዶክተር አለልኝ አስቻለ በአዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ የተግባራዊ የስነ ልሳን ተግባቦት ረዳት ፕሮፌሰር ናቸው። በተለይ ከህዋ ሳይንስ ጋር በተገናኘ ምርምሮችን፣ ድጋፎችን ያደርጋሉ። የቅርንጫፍ አስተባባሪ ናቸው። ከእርሳቸው ጋር መጠነኛ ቆይታ እናደርጋለን።
ስለመጡ እናመሰግናለን።
እኔም አመሰግናለሁ።
ወደ ጥያቄያችን ስናልፍ ዜናውን እንደተመለከት ነው ያው ኢትዮጵያ በዚህ ውድድር ላይ እነዚህ ሁለት ተማሪዎችን ከውድድርነት ባለፈ አሸንፈው በቀዳሚነት እንዲሰለፉም አድርገዋታል እና እንደዚህ አይነት ውድድሮች ላይ ከመወዳደር ባለፈ አሸናፊነትም ትልቅነት ነውና እንደ ኢትዮጵያ እንዴት ይታያል?
እሺ፣ አመሰግናለሁ። መወዳደር መልካም ነው። በተለይ በዩኒቨርሲቲ ላይ ተማሪዎቻችን ተወዳድረው በዓለም አቀፍ ደረጃ ሲያሸንፉ እኛ እንዲወዳደሩ ምንፈልግና ሲወዳደሩ ውጤት ሲያመጡ ሲሸለሙ ስናይ የምንደሰት ሰዎች የበለጠ እርካታ እናገኛለን። ግን ኢትዮጵያ ውስጥ በተለይ በህዋ ሳይንስ ውድድር በጣም የለም። ምክንያቱም ትምህርቱ የለም። ኢትዮጵያ ውስጥ ሊወዳደርበት የሚችልም መስመሩ የለም። ስለዚህ ልጆች በራሳቸው ጥረት ነው እየተወዳደሩ ያሉት። ግን ተወዳድረው በማሸነፋቸው ደግሞ በዚሁ አጋጣሚ በጣም አመሰግናቸዋለሁ። እንኳን ደስ አላችሁ፣ ተሳክቶላችኋል። እኔ በተለይ የእኔ ልጆችና አብረን የምንሰራ በቅርበት ስለሆነ በጣም ነው ደስ ያለኝ። ቤተሰቦቻችሁም እንኳን ደስ አላችሁ። ዩኒቨርሲቲያችንም በዚሁ አጋጣሚ እንኳን ደስ አለን እላለሁ።
ምናልባት እንደ ሀገር ግን እንደዚህ አይነት ውድድሮች ተካሂደው ገና ታዳጊዎች ናቸው፣ ወጣቶች ናቸውና በውድድር ደረጃ በራሳቸው ጥረት በቤተሰቦቻቸው ጥረት ነውና እዚህ ጋር የደረሱት፣ እንደ ሀገር ይሄ ምን ይዞ ይመጣል ማለት እንችላለን?
እንደ ሀገር እውነት ትክክለኛውን ለመናገር የህዋ ሳይንስ ትምህርት በኢትዮጵያ curriculum ውስጥ almost የተተወ ነው። የውጭ ሀገር የተለያዩ curriculum ኦችን ስናይ ከህፃናት ጀምሮ ነው የሚሰራው። KG ነው የሚጀመረው። ህዋ ሳይንስ አተኩረው በስዕል፣ በቀላል በሆነ በ game፣ በሙዚቃ ነው የሚያስተምሯቸው። ከዛ እያደጉ እንደየምርጫቸው የህዋ ሳይንስ ተማሪ እንዲሆኑ፣ በህዋ ሳይንስ ላይ ፍላጎት እንዲኖራቸው ይደረጋል። ኢትዮጵያ በታሪኳ ረጅም የህዋ ሳይንስ ልምድ አላት። በጣም እኛ የማናውቀው የድሮ ነገስታት በነገስታት ደረጃ በራሳቸው ስም እንኳን constellation አላቸው እና አንድሮሜዳን ማንሳት እንችላለን፣ እነ ካሲዮፒያ። በዛን ጊዜ የነበሩ ነገስታት እንኳን ህዋን ተመራምረው በራሳቸው የ constellation ስም አላቸው። እኛ ያንን ሁሉ ትተነው ረስተነው ጭራሽ በ curriculum እንኳን በአግባቡ ቦታ ሳንሰጠው ልጆች እድል አልሰጠናቸውም እና መድረኩ አልተፈጠረም። ትምህርት ቤት የለም። በ bachelor degree እንኳን ኢትዮጵያ ውስጥ ተማሪዎች በራሳቸው ፍላጎት ሊማሩበት የሚችሉ እድል አልተፈጠረላቸውም። በእርግጥ ህዋ ሳይንስ ትምህርት ማለት astronomy ወይም astrophysics ወይም space science ማለት አይደለም። ኬሚስትሪ ለህዋ ሳይንስ፣ photography ለህዋ ሳይንስ፣ ጂኦሎጂ፣ ጂኦግራፊ ለህዋ ሳይንስ፣ environment ለህዋ ሳይንስ የሚባሉ የተለያዩ field ኦች አሉ። እነዚህን የተማሩ ተማሪዎች ወይም መምህራን ወደዚህ field ማስገባት ይቻላል። ግን masters degree ላይ እና ከዛ በላይ ባለው ላይ ተሸጉጦ ብዙ ሊታይ አልቻለም። ስለዚህ እንደ ሀሳብ ማቀርበው ወደፊት ይኖራል። ግን ይሄ ነው ያለው በኢትዮጵያ ላይ ማለት ነው።
ዶክተር አሁንም ተማሪዎችም እርስዎም ሲሉት እንደነበረው በመጀመሪያ ዲግሪ ለተማሪዎች የትምህርቱ አቅርቦት ወይም የስርዓተ ትምህርት ዝግጅት ላይ ቢሰራ ጥሩ ነው የሚል ነገር ሀሳብ አንስተዋል እና ይህ ነገር ደግሞ የከፍተኛ ትምህርት ተቋማትም ሚኒስቴርም ትምህርት ሚኒስቴርም በራሱ መንግስት በዚህ ጉዳይ ላይ መስራት መቻል ያለበት ይመስለኛል። እና እንዴት ነው ይሄን ነገር ለማሳደግ በተወሰነ ደረጃ ሌላ የትምህርት ክፍል ይሁን ባህር ዳር ዩኒቨርሲቲ የሆነ ጅማሮ እንዳለ አስታውሳለሁ። ግን ጥርት ብሎ space science ን የተመለከተ ላይሆን ይችላል እና እንዴት ነው የእርስዎ ሀሳብ?
አመሰግናለሁ። Space science በእውነት ለመናገር ኢትዮጵያ ውስጥ ትኩረት እንዳልተሰጠው ያው ቅድም ተናግሬያለሁ። እና ዩኒቨርሲቲዎች ለምንድን ነው space science መክፈት ያልቻሉት? የስራ እድሉ ሲፈጠር ብቻ ማለት construction ስለሚሰራ ወይም ለጊዜው በ accounting ወይም management እንደዚህ አይነት ትምህርት ስራ እንደተመረቁ ተማሪዎች ስራ ስለሚያገኙ ብቻ መሆን የለበትም ትምህርት መከፈት ያለበት። ወደፊት ራዕይ መስፋት መቻል አለበት በ space science ላይ። ስለዚህ ከታች ነው መጀመር ያለበት። እንደ አንድ side ሆኖ የግዴታ ፊዚክስን የሚችል ሰው ነው ወደ space science የሚገባ የሚል የተዛባ አመለካከት አለ። እንደሱ ከሚሆን ህዋ ሳይንስ ላይ ያተኮሩ ኮርሶች አሉ። የኛ የ resource ችግር የለብንም። ምናልባት በግዕዝ ስለተጻፉ መተርጎም ይጠበቅብን እንደሆን እንጂ በቂ የሆነ resource አለን። በእንግሊዝኛም የታተመው አሁን ቪዲዮ አለ YouTube፣ በጣም extra የሆነ self study ሁሉ ማመቻቸት ይቻላል። ዩኒቨርሲቲዎች እዚህ ላይ እንዲያተኩሩ በዚሁ አጋጣሚ ሀሳቤን መግለጽ እፈልጋለሁ። የህዋ ሳይንስ bachelor degree፣ space science bachelor degree፣ space photography፣ space videography የለም። በጣም fascinating የሆነ job ነው by the way። በተለይ እነዚህ field ኦች high paying ም ናቸው። ተማሪዎች በዚሁ አጋጣሚ እንዲያውቁ የምፈልገው በጣም ውድ የሆኑ ስራዎች ናቸው። Space chemistry በጣም ውድ የሆነ ነው እና astrophysics ወይም astronomy ብቻ መተኮር የለበትም የሚል ሀሳብ ነው ያለኝ። በመንግስት ደረጃ አሁን የኢትዮጵያ space science ማህበር አለ፣ ተቋቁሟል። በጣም የቅርብ ጊዜ እና በማደግ ላይ ያለ ነው። አባልነት አለ፣ አባል ሁኑ። እኔም ለምሳሌ አባል ነኝ። በአባልነት እንሳተፍ። እናንተም በዚሁ አጋጣሚ አባል እንድትሆኑና
እኔ አባል ነኝ የኢትዮጵያ Space Society።
ስለዚህ መልካም ነው ማለት ነው። አዎ፣ አባል እንድትሆኝ እመክራለሁ፣ ሀሳብ እሰጣለሁ እና ሌሎችም አባል ሆነን በአባልነት ብዙ አስተዋጽኦ ማድረግ እንችላለን። ብዙ የሚሰራ ስራ አለ ያልሰራ ነው ማለት ነው። ስለዚህ ዩኒቨርሲቲዎች በዚህ አጋጣሚ ቅርንጫፍ ነው እየከፈትን ያለ ነው እየከፈቱ ያሉት። ቅርንጫፎቹ እንዲሰፉ እንፈልጋለን። የኢትዮጵያ ተማሪዎች ይህንን አጋጣሚ መጠቀም መቻል አለባቸው። መንግስትም ትኩረት ሊሰጥ ይገባል። እንደዚህ አይነት ፍላጎት ያላቸው ተማሪዎች አሉ እና ትኩረት ሰጥቶ at least ኢትዮጵያ ውስጥ አሁን ከሌለ ወደ ውጭ ሀገር scholarship ሊያመቻችላቸው ይገባል። መንግስታዊ ያልሆኑ ድርጅቶችና አቅም ያላቸው ባለሀብቶች ደግሞ በዚህ ላይ ቢሳተፉ፣ ለምሳሌ በትረ አሮን ቅድም በዜና ላይ እንዳየነው በጣም ከፍተኛ ፍላጎት አለው። እመቤት በጣም ከፍተኛ ፍላጎት አላት። በ space science ላይ አተኩሮ መማር ይፈልጋሉ። በ nuclear physics ላይ መማር ይፈልጋሉ። እነዚህ ልጆች ብናግዛቸው የኢትዮጵያ ሀብት ናቸው። ስለዚህ አግዙን የሚል እንዳውም አሁን ፌስቡክ ላይ እንቅስቃሴ የተጀመረው በተለይ የበትረ አሮን እና የእመቤት አግዙን እያሉ ነው። ብናግዛቸው፣ scholarship ብናመቻችላቸው እና መንግስት ይህን ኃላፊነት ቢወስድ መልካም ነው የሚል ሀሳብ አለኝ።
በውጭ ሀገርም የሚከታተሉ
መልካም።
አዎ።
አቅሙ ያላቸው የተቋማት ግንኙነት ያላቸውም ያው የዶክተርን መልእክት ይከታተላሉ ብዬ አስባለሁ።
ምናልባት ሌላኛው ጥያቄ በዚህ ዘርፍ ዓለም አሁን የደረሰበት የራሱ ደረጃ አለው። ወደ ኢትዮጵያ ስንመጣ ደግሞ ዘርፉን አጠናክሮ በተቋማዊ ደረጃ እንቅስቃሴ ከተጀመረ ጥቂት ጊዜያትን ነው የወሰደው አይደል? ከዚህ ጋር ተያይዞ ዓለም የደረሰበት ደረጃ ለመድረስ ምንድን ነው መሰራት ያለበት? ምናልባት ዓለም የደረሰበት ደረጃ ደግሞ በአንድ የመድረስ ባይቻልም መድረስ ያለብን ቦታ ራሱ ለመድረስ ምን አይነት እንቅስቃሴዎች መደረግ አለባቸው? ምን አይነት ስራዎች መሰራት አለባቸው?
እንደነገርኩሽ መጀመሪያ ያለብን ከታች ነው። ህጻናት፣ ታዳጊዎች ስለ space science በጣም ከፍተኛ ፍላጎት አላቸው። ይህንን ፍላጎት ልንይዝላቸውና ልንቀበላቸው ይገባል። በአንዴ እንደነ ናሳ ወይም እንደ ሌሎች የህዋ ሳይንስ ማዕከላት ልናድግ አንችልም። ቢያንስ መጀመር አለበት። የማህበር አለን። ማህበሩ ወደ ትልቅ ነገር ማደግ አለበት። የእንጦጦ observatory ማዕከል ጥሩ ስራ እየተሰራ ነው። አሁን ተስፋችን አይናችን wow ማለት ጀምረናል። ሳተላይት ማምጠቅ ጀምረናል። አሁንም ሳተላይት ልናመጥቅ ክቡር ጠቅላይ ሚኒስቴር እንደገለጹት ልናመጥቅ ዝግጅት ላይ ነን። ወደፊትም ሌሎች የምናመጥቃቸው ሳተላይቶች ይኖሩናል። ለምሳሌ የኛ ዩኒቨርሲቲ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በዚህ ላይ የሚሰራ ድርጅት ጋራ የ memorandum of understanding ወይም የመግባቢያ ሰነድ ተፈራርሞ ወደ እንቅስቃሴ ገብቷል ዩኒቨርሲቲያችን። ይሄ አበረታች ነው። እንደዚህ ነው መጀመር ያለበት። ዩኒቨርሲቲዎች እንደዚህ አይነት ኃላፊነት እየወሰዱ የ space science ማዕከላትን ማስፋት አለባቸው። መንግስትም በጣም ትልቅ ማዕከል መክፈት መቻል አለበት። እንደ ናሳ አሁን የኢትዮጵያ space science ማዕከል ቢኖር፣ ሌሎችም እኔ propose ያደረግኳቸው የ space science ማዕከላት አሉ። እነዚህ ማዕከላትን በሰው ኃይል ማደራጀት፣ material ማደራጀት እና ትክክለኛ የሆነ የ space science ሳተላይት ልናመጥቅበት የምንችል ማዕከል መምረጥ፣ ያንን ማጠናከር ካሁኑ መንግስት ሊሰራበት የሚገባ ነው። እኛ ዝም ብለን እንደዚህ አደጉ፣ እነ አሜሪካ ይህንን ሳተላይት አመጠቁ፣ እነ ቻይና ይህንን ሳተላይት 3፣ 4፣ 5 ሳተላይት በአንድ ወር እና በ2 ወር እየመጠቀ፣ እኛ ግን ቁጭ ብለን እያየን ነው። ስለዚህ ድሮ የነበረንን የህዋ ሳይንስ ከፍተኛ እውቀት አሁን መተግበር መቻል አለብን። ጊዜው አልረፈደም። ከዛሬ ጀምረን ወደፊት መጓዝ አለብን የሚል ሀሳብ ነው ያለኝ።
ዶክተር፣ የአንዳንድ መረጃዎችን ስናይ እንዲሁም የአፍሪካ ሀገራት በ space science አሁን South Africa፣ ናይጄሪያ፣ ጋና፣ Egypt ብዙዎች even አሁን ሩዋንዳ ቅርብ ጎረቤት የእድገት ሁኔታዋም እየተፋጠነ እንደሚገኘው መረጃዎች ያሳያሉና እነኛ ሀገራት እንኳን ትኩረት አድርገው ሰፊ መዋለ ንዋይ አድርገው ለሀገር ግንባታ፣ ለኢንዱስትሪ መሻሻል፣ ለግብርና መሻሻል እየተጠቀሙበት ነው የሚገኙት። እና የህዋ ሳይንስ ዘርፍን ከሀገራዊ እውቀት ጋር ለማስተሳሰር እንዲሁ ምን መሰራት አለበት? ከቤተሰብ ይጀምራል እና እንደ ባለሙያ ምንድን ነው የሚመክሩት?
እንግዲህ ህዋ ሳይንስ መጀመሪያ ሲታሰብ ወደ ሰማይ መሄድ፣ ከዛ የተለያዩ የዚህን Milky Way የሚባለውን አጠቃላይ ያለውን የ universe እና whole system ማጥናት ብቻ ነው የሚመስለው ሰው። ግን መልሶ ምድርን ማየት እንደሚቻል፣ ማለት ሳተላይት ወደ ሰማይ ስናመጥቅ፣ ወደ ህዋ ስናመጥቅ መልሰን ምድራችንን በምድራችን ያለውን resource ማየት፣ መፈለግ፣ ማመቻቸት ብዙ ስትራቴጂ ነው ያለው። Military strategy አለው፣ environmental strategy አለው፣ የእድገት ስትራቴጂ ያሳየናል። በየት በኩል ስራ መስራት እንደምንችል ጠቋሚ ነው። በጣም by the way በጣም ትልቅ ሀገራዊ ምስጢርም ነው እና በእኛ በራሳችን citizen ነው መያዝ ያለበት። ከቻይና ጋር አብረን በትብብር የምንሰራው መልካም ነው። ያ መልካም ትብብር ግን ወደ እኛ ወደ ራሳችን መምጣት አለበት። አሁን ምናልባት አቅሙ ስለሌለን እና የትምህርትና የተለያዩ ነገሮች ዝግጅቶች ስለሌሉን አብረን እየሰራ ነው። ወደፊት ግን ወደ ራሳችን መምጣት አለበት። የኛ ባለሙያዎች፣ የኛ ተማሪዎች፣ የኛ ሰዎች፣ የኛ ኢንጂነሮች ናቸው whole control ሊኖረው የሚገባ የሚል በዚሁ አጋጣሚ ለኢትዮጵያ ሕዝብ ማስተላለፍ ፈልጋለሁ።
የህዋ ሳይንስ ጥቅሙ ምንድን ነው? ማደግ ብቻ እናድጋለን እናድጋለን ማለት የለብንም። እንዴት እንደምናድግ የተሟላ መረጃ data system የለንም ኢትዮጵያ ውስጥ። Integrated የሆነ የ data system ሊኖረን ይገባል። ያንን ደግሞ ማግኘት የምንችለው ለዚህ purpose የተለያየ data ሊሰጡ የሚችሉ ሳተላይቶችን ወደ ህዋ ስናመጥቅና እነሱን ደግሞ በአግባቡ ስንጠቀምባቸው ነው። ስለዚህ ውስጣችን ያለውን ወርቅ ላይ ነው ተቀምጠን ያለ ነው ይባላል አይደል? ኢትዮጵያ ወርቅ ላይ ቁጭ ብላለች ነው የሚባለው። ግን እውነት ወርቅ ላይ ነው የተቀመጥነው እንዴ? ያንን ማወቅ መቻል አለብን። እንዴት ነው የምናውቀው? ትክክለኛ የሆነ ይህንን ሊያሳዩ ሊመረምሩና ሊፈትሹ ለእኛም ሊያሳዩን የሚችሉ ሳተላይቶችን አምጥቀን በዛ data መሰረት ተንትነን ትክክለኛውን መረጃ ስንይዝ ነው እንጂ ዝም ብሎ ስለተጻፈልን ብቻ መቀበል የለብንም። እና ይህ ሁሉ ነበረን የድሮ። በዚህ ላይ ጥረት የሚያደርጉ አሉ። ለምሳሌ እነ ዶክተር ሮዳስ ብዙ ተማሪዎችን በዚህ ፍላጎት ያላቸውን ተማሪዎች በመፈለግና ወደፊት በማምጣት በማበረታታት ስራ እየሰሩ ነው። ይሄ መቀጠል መቻል አለበት። ሁላችንም እንደዚህ አይነት ኃላፊነት ወስደን መስራት ከቻልን ወደፊት የማንሰራው ምንም ነገር የለም የሚል ሀሳብ ነው ያለኝ።
መልካም። ዶክተር አለልኝ አስቻለ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተግባራዊ ስነ ልሳን ተግባቦት ረዳት ፕሮፌሰርና የህዋ ሳይንስ ቅርንጫፍ ዋና አስተባባሪ ስለመጡ እናመሰግናለን። መልካም ቀን ይሁንላችሁ።
እኔም አመሰግናለሁ።
እሺ፣ እናመሰግናለን።